ሰላም ውድ የናቲ ሲኒማ ተከታታዮች፣ ዛሬ በ2011 የተሰራውን King's Game የተሰኘ ምርጥ movie ልናሳያችሁ መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር 32 ተማሪዎች ታሞካ በተሰኘ high school ውስጥ እንደሚማሩ በማሳየት ይጀምራል። በአንድ ምሽት ላይም የፊልሙ ዋና ተዋናይ የሆነችው ቼሚ ከማታውቀው ስልክ message ይገባላታል። Message ኡም የሚለው የእነሱ ክፍል በዓለም አዲስ የሆነውን King's Game የተሰኘው ጨዋታ እንዲጫወቱ እንደተመረጠ ነው። ህጎቹም በጣም ቀላል ናቸው። አንደኛ፣ ማንም ሰው ከ game ኡ እንዲወጣ አይፈቀድለትም። ሁለተኛ፣ ትዕዛዞቹ በ24 ሰዓት ውስጥ መጠናቀቅ አለባቸው። ይህንንም ካለ በኋላ ኪንግ የመጀመሪያ ትዕዛዛቸውን ላከ። ትዕዛዙም የሚለው ቁጥር 28 ለሚወዳት ልጅ ፍቅሩን መግለጽ አለበት። ቼሚም message ኡን ችላ ብላ እንቅልፏን ተኛች። በነጋታው የልጅነት ጓደኛዋ ከሆነው ኖቡዋኪ ጋር ወደ ትምህርት ቤት እየሄደች ሳለ እሱም ተመሳሳይ message እንደደረሰው ነገራት። እነሱም ፈገግ አሉና prank ሊሆን ይችላል ብለው አሰቡ። ወደ ትምህርት ቤቱም ሲደርሱ ሁሉም ተማሪዎች ተመሳሳይ message ከተመሳሳይ ስልክ ቁጥር ደርሷቸው ነበር። እነሱም ቁጥር 28 የሚወዳት ልጅ ማን እንደሆነች እንዲያወጣ ገፋፉት። በሁሉም ፍላጎት ምክንያት ቁጥር 28 ወደ ልጅቷ ጋር ሄደና ፍቅሩን ገለጸላት። ቢሆንም ግን ልጅቷ ጥያቄውን አልተቀበለችውም። ከዛንም ክፍሉ በሙሉ ሳቁበትና በድንገት የሁሉም ስልክ በተመሳሳይ ሰዓት ጮኸ። ሁሉም ስልካቸውን ሲከፍቱ ከኪንግ message ተልኮላቸው ነበር። Message ኡም ተልኮው ተጠናቋል ነበር የሚለው። አመሻሽ ላይም ኪንግ ሁለተኛ ትዕዛዛቸውን ላከ። ትዕዛዙም የሚለው ቁጥር 4 እና 19 እንዲሳሳሙ ነበር። በክፍሉ ውስጥም ብዙ ተማሪዎች prank ኡ ወደ ማይሆን ደረጃ እየሄደ እንዳለ አሰቡ። ቢሆንም ግን ቁጥር 19 ቁጥር 4ን መሳም ምንም ችግር እንደሌለው ተናገረች። ከዛንም ወደ ልጁ ጋር ሄዳ ሳመችው። ልጁም ግራ ሲገባው ጓደኞቹ በደስታ ፈነዱ። በክፍሉ የሚገኙ አንዳንድ ሴት ተማሪዎች ጓደኞቻቸው ይህንን prank እየደገፉ እንደሆነ መቀበል አልቻሉም። ቢሆንም ግን ከዚህ ነገር ጀርባ ያለውን ሰው ሊያውቁት አልቻሉም ነበር። በዛንም ምሽት ሶስተኛ ትዕዛዛቸው ተላከ። መልእክቱም የሚለው ቁጥር 18 የቁጥር 3ን ጡት እንዲነካ ነበር። ቁጥር 3ም ይህንን message ስታነብ ደነገጠች። ምክንያቱም የክፍሉ ትኩረት እሷ ላይ እንዲሆን አልፈለገችም ነበር። በቀጣዩ ቀንም ተማሪዎቹ ያልተለመደ ነገር ለማየት በጣም ጓጉተው ነበር። ቢሆንም ግን ቁጥር 3 ወደ ትምህርት ቤቱ እንዳልመጣች ሲያውቁ ጉጉታቸው ሙሉ ለሙሉ ጠፋ። በዛን ምሽትም ሁሉም ተማሪዎች message ደረሳቸው። Message ኡም ቁጥር 3 እና ቁጥር 18 የኪንግን ትዕዛዝ ባለመከተላቸው ይወገዳሉ ነበር የሚለው። ወዲያውኑ የሁለቱ ፎቶ አብረው ከተነሱት ፎቶ ይጠፋል። ከሰከንዶች በኋላም ቀጣይ ትዕዛዛቸውን የሚያሳይ ሌላ message ይገባላቸዋል። Message ኡም የሚለው ቁጥር 20 እና ቁጥር 17 አብረው እንዲያድሩ ነበር። ከሌሎች ትዕዛዞችም የኛው በጣም የተወሳሰበ ነበር። ምክንያቱም ቁጥር 17 የሆነችው ሚሳኪ ያሂሮ የተሰኘ ፍቅረኛ ነበራት። እሱም ከሌሎች ወንዶች ጋር እንድታወራ ራሱ አይፈቅድላትም። ተማሪዎቹም እስከ ቀጣዩ ቀን ድረስ ስለዚህ ጉዳይ ምንም አላሰቡም። በቀጣይ ቀንም ትዕዛዛቸውን ያልፈጸሙ ሁለት ተማሪዎች መቅረታቸውን ሲያዩ ሁሉም ደነገጡ። በተጨማሪም ተማሪዎቹ ይቀመጡበት የነበረው ወንበር ጭምር አልነበረም። እናም ስልክ ቁጥራቸው ከሁሉም ስልክ ላይ ጠፍቷል። ከዛንም ወደ ክፍሉ አስተማሪያቸው ስትገባ ስለጠፉት ተማሪዎች ነገሯት። አስተማሪዋም በዚህ ስም የተመዘገበ ምንም አይነት ተማሪ እንደሌለ ነገረቻቸው። በመጨረሻም ይህ ኪንግ የተባለ ሰውዬ ልጆቹ እንዳጠፋቸው አወቁ። ከትምህርት በኋላ የትምህርት ቤቱን የተማሪዎች ዝርዝር ቢያገላብጡም የጠፉትን ተማሪዎች ስም ሊያገኙ አልቻሉም። በመጨረሻ ሙከራቸውም ለተማሪዎቹ ቤተሰቦች ሲደውሉ የገዛ ልጃቸውን መኖር እንኳን ረስተዋል። ስለዚህ ቁጥር 3 እና ቁጥር 18 በሕይወት ኖሮ እንደነበር የሚያውቁት የክፍሉ ተማሪዎች ብቻ ናቸው። ከሁሉም ተማሪዎች በጣም የፈራችው ሚሳኪ የተሰኘችው ተማሪ ስትሆን እሷም ከቁጥር 20 ጋር እንድተኛ ታዛ ነበር። የልጅቷን ፍቅረኛ የሆነው ያሂሮ ቁጥር 20ን ከፍቅረኛው እንዲርቅ ማስፈራራት ጀመረ። እሱም እስካሁን ድረስ ይህ game እውነት እንደሆነ ማመን አልፈለገም። ነገር ግን ፍቅረኛ የሆነችው ሚሳኪ ራሷን አሳምና ነበር። በዛን ምሽት ቼሚ በጓደኛዋ ኖቡዋኪ ቤት አደረች። ምክንያቱም አባቷ ከተማ ውስጥ አልነበረም። እነሱም ከኖቡዋኪ ቤተሰቦችና ታናሽ እህት ጋር እራት በሉ። ከእራቱም በኋላ በኖቡዋኪ ክፍል ውስጥ ሆነው ሳለ ትዕዛዙ በሚገባ ተፈጽሟል የሚል message ገባላቸው። ማለትም እነዚህ ሁለት ተማሪዎች አብረው አድረዋል ማለት ነው። ቀጣዩንም ትዕዛዝ የሚሰጣቸው የልጅቷ ፍቅረኛ የሆነው ያሂሮ ነበር። ይህም ትዕዛዝ በተማሪዎቹ መካከል ጸብ ያስነሳል። ምክንያቱም ያሂሮ መጀመሪያውኑ ቁጥር 20 ላይ ተናዶበት ነበር። በቀጣዩ ቀንም ሚሳኪን ስለማገጠችበት በጥፊ መታት። እናም ቁጥር 20 ወደ ትምህርት ቤቱ ባለመምጣቱ በጣም ተናደደ። የያሂሮም ትዕዛዝ ቁጥር 20 ወዲያውኑ እንዲሞት ነበር። ምክንያቱም በዚህኛው ዙር የእሱ ትዕዛዝ ነበር የሚፈጸመው። ቁጥር 20ም ወደ ትምህርት ቤቱ እየመጣ ሳለ በልብ ህመም ይሰቃይና በአስፓልቱ ላይ ወድቆ ይሞታል። በመንገድ ላይ ሲጓዙ የነበሩ ሰዎችም ምን እንደሆነ ሊያዩ ዝቅ ይሉና ሰው እንደነበር ራሱ ረስተው ቀናቸውን ይቀጥላሉ። ከሰከንዶችም በኋላ ሬሳው ከያዘው እቃዎች ጋር አብሮ ይጠፋል። በክፍሉ ውስጥም የእሱ ወንበር ሲጠፋ ለማየት ተማሪዎቹ በሙሉ ቆሙ። ከዛንም ይህ እንዴት ሊፈጠር እንደቻለ መወያየት ጀመሩ። ነገር ግን ምንም ተጨባጭ መልስ ሊያገኙ አልቻሉም። አንዳንድ ተማሪዎች ለፖሊስ የመናገር ሀሳብ ቢያመጡም ነገር ግን ፖሊሶቹ የእነሱን የማይረባ ታሪክ እንደማያምኑ አሰቡ። ከትምህርት በኋላም ሪያ የተባለችው ተማሪ ቼሚ፣ ኖቡአኪና ጓደኛዋ ናዮያን ወደ library ጠራች። በአንዳንድ ምክንያቶች ሪያ ስለ ኪንግ ከሌሎች በበለጠ ማወቅ ትፈልጋለች። እሷም ይህ ኪንግ የተባለ ሰውዬ የክፍሉ እርግማን እንደሆነ ትናገራለች። እሷም ይህን እንዴት እንዳወቀች ሲጠይቋት ሳትመልስላቸው ተነስታ ሄደች። በዛን ምሽትም ስድስተኛ ትዕዛዛቸው ተላከ። የሚለውም ሁለት ተማሪዎች ቁጥር 22 እና 6 የተወዳጅነት ውድድር እንዲያካሂዱ ነበር። ሁሉም ተማሪዎች አንድ ሰው ብቻ እንዲመርጡና ትንሽ ድምፅ ያገኘው ተማሪ ይቀጣል። ውድድሩንም መወዳደር የማይፈልግ ሰው ይቀጣል። በቀጣዩ ቀን ቁጥር 22 እና 6 ተደናግጠው ነበር። ኖቡአኪም ተነስቶ ግማሹ ተማሪ ለቁጥር 22 ድምፅ እንዲሰጡና የቀሩት ደግሞ ለቁጥር 6 ድምጻቸው እንዲሰጡ ተናገረ። እንደዚህም ካደረጉ ምንም ሕግ ሳይጥሱ ሁለቱንም ማትረፍ እንደሚችሉ አሰቡ። ሁሉም እንደተባለው አደረገ። ነገር ግን ድምፁ ሲቆጠር አንድ ሰው በሀሳባቸው አልተስማማም። በዚህም ቁጥር 22 ተጨማሪ ነጥብ በማግኘት መትረፍ ችሏል። ቁጥር 6 ይህንን ስትሰማ እንደምትሞት እያሰበች በጣም ደነገጠች። በዛም ቅጽበት በመስኮት ዘላ ሞተች። ይህም ማለት ስለሞተች ኪንግ ምንም አይነት ቅጣት አይቀጣትም። ከሰከንዶች በኋላም የእሷ ሬሳ ሙሉ በሙሉ ጠፋ። ተማሪዎችም ሌላ message ተላከላቸው። Message ኡም የሚለው ቁጥር 6 ራሷን በራሷ ስላጠፋች በእሷ ፈንታ ቁጥር 26 ትሞታለች። የክፍሉ ተማሪዎችም ቁጥር 26 ቁጥር 6 እንድትሞት እንደመረጠች አውቀው ነበር። ምክንያቱም ቁጥር 26 ቁጥር 6ን ስለማትወዳት። ነገር ግን ቁጥር 26 ኃጢአቷን መናዘዝ ትታ ሮጠች። ከዛንም በቅጽበት እሷም እንደ ሌሎቹ ተሰወረች። ከዛንም ሁሉ ተማሪዎች ኖቡአኪን ወቀሱት። ምክንያቱም በእሱ የማይረባ ሀሳብ ሁለት ተማሪዎች ስለሞቱ። በቀጣዩ ቀንም ሪያ ቼሚን ወደ library ው ጠራቻትና ከነሱ ጋር ስለሚመሳሰል ክስተት የሚያወራ ጽሑፍ አሳየቻት። በጽሁፉ ላይም ለአመታት የአንድ ክፍል ተማሪዎች ጠፍተው እንደቆዩ ያሳያል። እናም እነሱ መኖር ካቆሙ ማንም እነሱን የሚያስታውሳቸው ሰው አይኖርም እና በእነሱ ላይ ሌላ ጽሁፍ ይጻፍባቸዋል። በዚህ ጽሁፍ ላይም የጠፉ ተማሪዎች ፎቶ ይገኝበታል። በሁሉም ፎቶዎች ላይ በሚያሳዝን ሁኔታ የጓደኛቸው ኖቡአኪ ፎቶ አለበት። በዚህም ምክንያት ሪያ ኖቡአኪ ከሁሉም ተማሪዎች መጥፋት ጋር እንደሚገናኝ አሰበች። ቢሆንም ግን ቼሚ ይህንን ነገር ማመን አልቻለችም። ምክንያቱም እሷ ኖቡአኪን ከልጅነቷ ጀምሮ ስለምታውቀው። ለሪያም ብቸኛ ወደ አእምሮ የመጣው ምክንያት ይህ ኪንግ የሚባለው ሰው ምናልባት ቼሚ ኖቡአኪን ከዚህ በፊት የምታውቀው እንዲመስላት አድርጎ ይሆን ብላ አሰበች። እስኪ በዚህ ፊልም ላይ ኪንግ ማን እንደሆነ የምታስቡትን comment ላይ አስቀምጡልኝ። በዛንም ቀን ቀጣዩ ትዕዛዝ ከኪንግ ተላከላቸው። በዚህም ሰዓት ሁሉም ተማሪዎች ብዕራቸውን በአንድ ሳጥን ውስጥ እንዲያስቀምጡት ተደርጎ ነበር። ከዛንም ተማሪዎቹ ብዕራቸውን መውሰድ የሚችሉት በቁጥራቸው መሰረት ተራ በተራ ነው። አንድ ተማሪም በአንዴ ሶስት ወይም ከዛ በታች ብዕሮችን ነው መውሰድ የሚችለው። እናም በስተመጨረሻ የቀረውን ብዕር የሚወስደው ተማሪ ተሸናፊ ይሆንና እንደ ሌሎቹ ይጠፋል። ለክፍሉ እንደተነገረው አንድ ተማሪ ከሶስት ብዕሮች ጋር ይቀራል። እሱም አንድ ብዕር ከወሰደ ኖቡአኪ ይሞታል። ሁለት ከወሰደ ደግሞ ናዮያ ይሞታል። በመጀመሪያ ልጁ ለረጅም ጊዜ ይወዳት የነበረችው ቁጥር 6ን ኖቡአኪ በመግደሉ ኖቡአኪም መበቀል ፈልጎ ነበር። ከዛንም በመጨረሻ ሶስቱንም ብዕሮች ወስዶ ራሱን መስዋዕት ያደርጋል። ምክንያቱም ቁጥር 6ን ማትረፍ ባለመቻሉ ለራሱ የጥፋተኝነት ስሜት እየተሰማው ስለሆነ ነው። በዛንም ቀን ቼሚና ጓደኞቿ ወደ ቤት ሲመለሱ ሁለት ሴቶች እየሳቁና ስለ አንድ ነገር እየተወያዩ ነበር። ምን እንደሚያስቃቸው ሲጠየቁ አሪፍ idea እንዳገኙና ኪንግ ዳግመኛ እንዳያስጨንቃቸው እንደሚያደርጉ ተናገሩ። በቀጣዩም ቀን ቼሚና ኖቡአኪ ወደ ቼሚ ቤት ሄዱ። ምክንያቱም የቼሚ አባት በዛ ስላልነበር ነው። የሚገርመው ነገር ፊልሙ ከተጀመረ ጊዜ አንስቶ የቼሚ አባት ከክፍሉ ሆኖ ሲያናግራት ወይም ከከተማ ውጪ መሆኑን ነው የሚያሳየው። ኖቡአኪም በግድግዳው ላይ የነበሩ ፎቶዎችን ይመለከታል። ነገር ግን በፎቶ ላይ የአንድም ተማሪ ፊት አልነበረም። ቼሚና ኖቡአኪ እያወሩ ሳለ ከኪንግ message ተላከላቸው። Message ኡም የሚለው አንዳንድ ተማሪዎች ሕጉን በመጣሳቸው ምክንያት ከጨዋታው ታግደዋል። እናም በ screen ኡ ላይ የእነዚህ ተማሪዎች ስም መታየት ይጀምራል። ከዛንም ናዮያ ደውሎ ቅድም አሪፍ idea ያገኘን ብለው ሲያወሩ የነበሩ ሴቶች በኪንግ እንደታገዱ ነገራቸው። ይህም የሆነው ተማሪዎቹ የኪንግን ማንም ተማሪ ከጨዋታው ለመውጣት የሞከረ ይወገዳል የሚለውን ሕግ ከግንዛቤ ውስጥ ባለመክተታቸው ነው። በዚህ ስህተታቸው ምክንያት በርካታ ተማሪዎች ጠፍተዋል። የቀሩትም ስምንት ተማሪዎች ብቻ ናቸው። ቀጣዩም ትዕዛዝ የክፍላቸው አለቃ ሁለት ተማሪዎችን መርጠው ሙቱ የሚል text እንድትጽፍላቸው ነበር። ከዛንም ይህ text የደረሳቸው ተማሪዎች ይገደላሉ። በቀጣዩም ቀን አስተማሪያቸው ወደ ክፍሉ ብትገባም ብዙ ተማሪዎች እንደጠፉ አላስተዋለችም ነበር። ከዛንም የክፍሉ አለቃ በመነሳት እያለቀሰች አስተማሪዋን ዞራ አካባቢዋን እንድትቃኝ ነገረቻት። ቼሚም ለማረጋጋት ይዛት ወደ መታጠቢያ ክፍል ወሰደቻት። ነገር ግን የክፍሉ አለቃ ይህንን ማድረግ ስላልቻለች ራሷን አጠፋች። ከዛንም ቼሚ በዛ ስትደርስ ደሟ ፈሶ አገኘቻት። ነገር ግን አለቃዋ አስቀድማ ሞታ ነበር። ከዛንም ከኪንግ የክፍሉ አለቃ ራሷ እንዳጠፋች የሚገልጽ message ደረሳቸው። እሷም ትዕዛዙን መፈጸም ስላልቻለች ኃላፊነቱ በሙሉ ኖቡአኪ ላይ ወረደ። እሱም message የላከላቸው ተማሪዎች ይሞታሉ። ነገር ግን አለቃዋ ትዕዛዙን ባለመፈጸሟ የሚሞቱት ተማሪዎች ከሁለት ወደ ሶስት ከፍ ብለዋል። አሁን በመጨረሻ የሚተርፍ ሰው እንደሌለ ሁሉም ገባቸው። ነገር ግን ሁሉም ምንም ሳያጠፉ መሞት አልፈለጉም። ቼሚ፣ ናዮያ እና ሪያ በትምህርት ቤቱ ሲቆዩ ኖቡአኪና የቀሩ ሶስት ተማሪዎች ይህ ጨዋታ ወደ ተጀመረበት የድሮ ትምህርት ቤት ለጉብኝት ሄዱ። ጽሁፉም እንደሚያሳየው ይህ ጨዋታ የተጀመረው ከረጅም ጊዜ በፊት ተማሪዎቹ ስልክ እንኳን ባልነበራቸው ሰዓት ነበር። ኪንግም በሰዓቱ ከእነሱ ጋር የሚግባባው ደብዳቤዎችን በመጻፍ ነበር። Game ኡም በተመሳሳይ መልኩ ሲሆን የሚካሄደው በስተመጨረሻ አንድ አሸናፊ አለ። ከዛንም ተማሪዎቹ ወደ ተለያየ ቦታ ተከፋፍለው ስለ game ኡ የሚያወራ ፍንጭ ካገኙ መፈለግ ጀመሩ። ነገር ግን ሁሉም ሳያስቡ በድንገት አንድ ሰው ኖቡአኪን ጭንቅላቱ ላይ ይመታዋል። ከዛንም ሁሉም ተሰብስበው ኖቡአኪን መቀስቀስ ይጀምራሉ። ሲነቃም ሶስት የክፍል ጓደኞቹ አስረውት ተመለከተ። እነሱም የድሮ ፎቶዎችን ሲመለከቱ ኖቡአኪ በሁሉም ፎቶዎች ላይ እንዳለ ተገነዘቡ። ከዛንም ሁሉም እሱ ኪንግ እንደሆነና እሱን ከገደሉት ይህንን ጨዋታ ደግሞ እንደማይጫወቱ አሰቡ። በሌላ ቦታ ደግሞ ሪያ ስለ game ኡ በደንብ አጥንታ ነበር። እሷም እንደምትለው እነዚህ ጽሁፎች ወጥመድ ነበሩ። እናም ከዚህ በፊት የጠፉት ተማሪዎችን ማንም አያስታውሳቸውም እና በጽሁፉ ላይም አይኖሩም ነበር። ይህም ከኪንግ እቅዶች አንዱ ነው። እናም ተማሪዎቹ እርስ በርሳቸው እንዲጣሉ ለማድረግ ያቀደው እቅድ ነው። ተማሪዎቹ ለሁለት ቡድን ስለተከፋፈሉ ከኖቡአኪ ጋር ያሉት ሶስት ተማሪዎች በኪንግ ወጥመድ ውስጥ ይወድቃሉ እና ኖቡአኪን ለመግደል ይሞክራሉ። ይህንንም የተረዳው ናዮያ ወዲያውኑ ለኖቡአኪ ደወለ። ነገር ግን የቀሩት ቡድኖቹ ስልኩን አላነሱትም። በዚህም ጓደኛው ችግር ውስጥ እንዳለ ያረጋግጣል። በሌላ ቦታ ያሉት ሶስት ተማሪዎች ኖቡአኪን ለመግደል ሰከንዶች ብቻ ናቸው የቀሩት። ነገር ግን እንደ እድል ሆኖ እሱ ላይ ምንም ጉዳት ሳይደርስበት ከአካባቢው ጠፉ። ይህም የሆነበት ምክንያት ናዮያ በኖቡአኪ ኢሜል ውስጥ ገብቶ ለሶስቱም ተማሪዎቹ ሙቱ ብሎ ስለጻፈ ነበር። በዚህም ምክንያት የኪንግ ትዕዛዝ ይፈጸማል። ከዛንም የቀሩት ተማሪዎች ሌላ message ይደርሳቸዋል። Message ኡም የሚለው ናዮያ ከጨዋታው ተወግዷል። ምክንያቱም እሱ ያልሆነውን ሰው ለመሆን ስለሞከረ ነው። ይህንንም የሰማው ኖቡአኪ ወዲያውኑ ለጓደኛው ደውሎለት እያወሩ ሳለ ይጠፋል። ከዛንም ኖቡአኪ ትምህርት ቤቱን ሲያስስ በቼሚ ቤት ያየውን ፎቶ ያገኘዋል። ወደ ትምህርት ቤቱም ስንመለስ ሪያ በስተመጨረሻ የጨዋታው ዋና ዓላማ ምን እንደሆነ ተናገረች። እሷም እንደምታስበው የ game ኡ ኃላፊ ኪንግ አይደለም። እውነታው ግን ኪንግ ራሱ እንደ ሌሎች የ game ኡ ተጫዋች ነበር። በጨዋታው ውስጥ ሁሉም ነገር ፍትሐዊ ነው። ነገር ግን የጨዋታው ኃላፊ በሐሰት ተማሪዎቹ ኖቡአኪ ኪንግ እንደሆነ እንዲያስቡ አድርጓል። ሀሳቡ ግልጽ ነበር። እሱ የሚፈልገው ኖቡአኪ እንዲሞትና በኖቡአኪ ሞት በጣም የምትጎዳው ቼሚ ስለሆነች ነው። ይህም ማለት game ኡ የተሰራው ቼሚን ለመጉዳት ነው። እናም ይህ እሷን ኪንግ ያደርጋታል። ቼሚም ሪያን ማመን አልፈለገችም እና ወደ ክፍሉ ሮጠች። በዛም ኖቡአኪ ቁጭ ብሎ እየጠበቃት ነበር። እሱም ይህን game ከዚህ በፊት ተጫውቶ እንደሚያውቅ ነገራት። በ game ኡ ላይም አንድ አሸናፊ ብቻ ነው ያለው። ይህም የተባለው አሸናፊ ራሷ ቼሚ ነበረች። ኖቡአኪም እሷ ይህንን game እንዳሸነፈች ነገራት። ነገር ግን እሷ ቀጣዩ ኪንግ መሆን አልፈለገችም ነበር። ስለዚህ የማትሞት ሆነችና ትዝታዋ በሙሉ ተሰረዘ። ከዛን ጊዜ ጀምሮ ከአዲስ የልጅነት ትዝታዎችና ጓደኞች ጋር የተለያዩ ትምህርት ቤቶችን ተቀላቀለች። እናም በየጊዜው አንድ በአንድ ሲሞቱ እያየች ራሷን ደጋግማ መውቀስ ጀመረች። ኖቡአኪም ሌሎቹ game ኦችን እንዳትጫወት ማድረግ የሚችልበት ብቸኛው መንገድ ራሷን በማጥፋት እንደሆነ አሰበ። በተመሳሳይ ሰዓት ለሪያ message ተላከላት። Message ኡም የሚለው እሷ ለ game ኡ ቀጣይነት ስጋት ስለሆነች መሞት አለባት። በስተመጨረሻም ኖቡአኪና ቼሚ ብቻ ቀርተዋል። ከዛንም እሷን ሊገላት ፈለገ። ነገር ግን እሷ ወደ ታች መሮጥ ጀመረች። በዚህ ሁሉ መሃል ቼሚ ራሷን ለማትረፍ ኖቡአኪን ገደለች። በሌላ ቦታ የኖቡአኪ አባት አንድ ሴት ልጅ ብቻ እያላቸው ለአራት ሰው ምግብ ስታቀርብ በሚስቱ ላይ ያሾፍባታል። ቤተሰቡን ፈገግ ብሎ ስለ ኖቡአኪ መኖር ሙሉ በሙሉ ረስተዋል። ወደ ትምህርት ቤቱም ስንመለስ ቼሚ ይህንን ነገር ሁሉ መቋቋም ስላቃታት በመስኮት ዘላ ራሷን አጠፋች። ይህ ክስተት ከተፈጠረ ከ6 ወራት በኋላ አዲስ ተማሪ አንድ ትምህርት ቤት ደረሰች። ስትደርስም ቼሚ በደስታ ተቀበለቻት። ይህም ማለት ቼሚ የማትሞት ሆናለች። ስለዚህ ቼሚ ማስቆም ካልቻለች ይህ የኪንግ game ይቀጥላል። የዛሬው ፊልማችን ይህንን ይመስል ነበር። ከወደዳችሁት like እና subscribe ማድረጋችሁ እንዳትረሱ። በሌላ በአሪፍ እና በአዲስ ፊልም እስከምንገናኝ ይመቻችሁ።